بسم الله الرحمن الرحيم።
በአላህና በመጨረሻው ቀን ያመኑ ሰዎች ልጆቻቸውን ከሲኤምሲ መርከዝ ሊያወጡ ይገባቸዋል።
መጂድ ሐጂ ቡሽራ የራቀው ገበር ጀበን አገላባጭ ነበር የቀዷ ደብተር ለውሐል መሕፉዝ አይቶ ነበር ሲናገር።
ሲሶ አላችሁ ተብለናል። አላህ ያድርገው የሚለውን መርቀንትን ነፋሃት ይመጣል አርጌዋለሁ ላለሁ ሆኖ አገኘዋለሁ አሉ። እንግዲያስ ለሁስነል ኪታም ያገረሁ ነው ያሉ ይሳኝ እስቲጃባ ጀባ እና መጨረሻ ላይ አንድ ነፋሃት አላሉ አላህ ያርገው የሚለውን እተወዋለሁ አሉ። ሲሶ አላችሁ ተብለናል። እንዲያውም ዋሪስ ወይነን አርጌዋለሁ በለው። አየ ያ ነፋሃት ይመጣ ዛሬ አርገናል፣ አሽረናል፣ አሽረናል።
አንዱም እንደዚሁ ገጠር የመጣና ነቢዩ ቀብር ላይ ቆሞ عليه الصلاة والسلام ከዛ ምን አለ? إلهي አለ፣ ጌታዬ አለ፣ هذا حبيبك وأنا عبدك والشيطان عدوك አለ። ያ አላህ አለ፣ ይሄ ፊት ለፊት ያሉት ያንተ ወዳጅ ናቸው፣ እኔ ደግሞ ባሪያህ ነኝ አለ፣ ሸይጣን ደግሞ ጠላትህ ነው አለ። ስለዚህ فإن غفرت لي አንተ ዛሬ ወንጀሌን ብትምረኝ አለ يكون سببا لفرحة حبيبك ያንተ ወዳጅ ይደሰታሉ አለ፣ እኔ ባሪያህ ደግሞ ነጃ ወጣለሁ፣ ጠላትህ ደግሞ ይበሳጫል አለ። ግን ዛሬ እዚህ መጥቼ ግን ያልማርከኝ ከሆነ ግን ያንተ ወዳጅ ያዝናሉ አለ፣ እኔ ባሪያህም ከስርብሃለሁ፣ የሚደሰተው ሸይጣን ብቻ ነው አለ። በዚህ አይነት እንግዲህ ዱዓ አረገ፣ አላህ ወንጀሉን ማረለት ይባላል።
ወንጀብ ጎንደር ሁነው አዩዋት የሚያጅብ ነገር ተዛ ተቆጡና ሻሌ ጎንደር ሆዷም ቢሏም ሞተች ወሩረው ጢደር ምነው አይባልም የወለይ ነገር።
بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። الله سبحانه وتعالى ምን አለ? ومن أظلم ይበልጥ በደለኛው ሰው ማን ነው? ممن افترى على الله كذبا በአላህ ላይ ውሸትን ከሚቀጣጥፍ ሰው የበለጠ ማን ውሸታም አለ? أو قال ወይንም ያለ ሰው أوحي إلي ወደ እኔ እኮ መለኮታዊ ራእይ ወርዷል ያለ ሰው ነገር ግን ولم يوح إليه شيء ለሱ ምንም ነገር ሳይወርድለት ወደ እኔ ወሂ ወርዶልኛል ከሚል ሰው የበለጠ ውሸታም ማን ነው? ምን እንደማለት ነው? አላህ ያላለውን አላህ እኮ ብሏል ብሎ መናገር ምን እንደማለት ነው? ከአላህ ወሂ ደርሶኛል እንደማለት ነው። እውነታው ግን ምን ሆኖ ሳለ ከአላህ ምንም አይነት ወሂ አልደረሳቸውም። ምክንያቱም ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ወሂ ተቋርጧል አልተቋረጠም? ተቋርጧል። ማስረጃችን ምንድነው? ነቢዩ ከሞቱ በኋላ ሰለላሁ ዐለይሂ ወሰለም ስልጣኑን የያዘው ማን ነው? አቡበክር አስሲዲቅ። አቡበክር ስልጣን ላይ በነበሩበት ሰዓት ለዑመር ምን ይሉታል? ነቢዩ ሰለላሁ ዐለይሂ ወሰለም ይዘይሯት እንደነበረው እኛም ሄደን እንዘይራት በረካ ኡሙ አይመንን ተባባሉ። ከዛ ልክ አቡበክርና ዑመር እሷን ሲያዩዋት አለቀሰች። አቡበክርና ዑመርን ስታያቸው አለቀሰች። ምን ያስለቅስሻል? ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መልካም ነገር የላቸውም ብለሽ ነው እንዴ የምትከጂው ወደ አኼራ በመሄዳቸው? የእሷ መልስ ምን ሆነ? እኔ እሳቸው ወደ ተሻለ ቦታ አልሄዱም ብዬ አይደለም እኮ ያዘንኩት፣ ነገር ግን በሳቸው ሞት ወሂ ተቋርጧልና፣ በሳቸው ሞት ምን ተቋርጧልና? ከሰማይ ይመጣ የነበረው ዜና ተቋርጧልና አለች። ስለዚህ ከዚህ ምን እንይዛለን? ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ እስላማዊ የሆኑ ፍርዶችን በኢስላም እኮ እንዲህ ነው ብሎ መስጠት አይቻልም። ምሳሌ አላህ እኮ እገሌን ምሮታል። እገሌ የሚባሉ ሰው ቀብር ላይ ሄዶ ምን አደረገና ዱዓ አደረገና ከዛ በኋላ ምሮታል ይባላል ካል እንደመደብን አልደመደብንም? የአላህ ባሪያዎች ሆይ ዋና ልናቅ የሚገባው ግን ምንድነው? የውሸትን አደገኝነት። ኢስላም ላይ መዋሸት ተራ ሰዎች ላይ እንደመዋሸት አይደለም። ባረከላሁ ፊኩም። ውሸት እንዲሁ እኮ ተከልክሏል አይደል? እንዲሁ እርስ በእርስ ራሱ እንዳንወሻሽ አንዱ ባንዱ ላይ እንዳይዋሽ ታዟል አይደል? አይደለም ወደ ኢስላም አስጠግተን ራሳችንን በኢስላም ላይ ልንዋሽ ቀርቶ። وعن ابن مسعود رضي الله عنه ከኢብን መስዑድ ተይዞ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። وإياكم والكذب አስጠነቅቃችኋለሁ ውሸትን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። فإن الكذب ውሸት የተባለው ጉዳይ እኮ يهدي إلى الفجور ወደ አመጽ እኮ ይመራል። وإن الفجور አመጽ የተባለው ጉዳይ ደግሞ يهدي إلى النار ወደ እሳት ይመራል። وما يزال الرجل አንድ ግለሰብ እኮ ከመሆን አይወገድም፣ يكذب ከመዋሸት፣ ويتحرى الكذب በውሸትም ላይ እኮ ሁሌ ተከታትሎ ውሸትን አይፈጽምም አይዋሽም፣ حتى يكتب እስኪጻፍ ድረስ عند الله አላህ ዘንድ كذابا ውሸታም ተብሎ እስኪጻፍ ድረስ። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ሲኤምሲ አልኢምራን መስጂድ ተብሎ ልክ እንደነዚሁ ሰዎች በአላህ ላይ የሚቀጥፉ ሰዎች አሉ። የአህባሾች አስተምሮት፣ የተብሊጎች አስተምሮት፣ ሐቅ ደግሞ በሐቅነቷ ልትነገር ግድ ነው። አስለም የሚባል ኡስታዝ አላቸው። እሱ ደግሞ ምን እንደሚል እንስማ። ኡስታዝ አላቸው ስል እነሱ ኡስታዝ ስላሉት እንጂ ውሸታም የሆነ ሰው ኡስታዝ ሊሆን አይችልም። በአላህ ላይ የሚቀጥፍ ሰው ኡስታዝ ሊሆን አይችልም። ተብሊጎች በብዛት ጨዋ መስለው ነው ሰው ፊት የሚቀርቡት። አላህ ላይ ከመዋሸት የበለጠ ምን ባለጌነት አለ? ሲያገኙ እጅህን ሽቶ ይቀቡሃል፣ ሀቢቢ ምናምን ይሉሃል። ሽቶ በቀባ አይደለም፣ ምላስን ከውሸት በጠበቀ ነው። በአላህ ዲን ላይ መዋሸት ተራ ነገር አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? من كذب علي አሉ፣ በእኔ ላይ የዋሸብኝ ሰው متعمدا እያወቀ የዋሸብኝ ሰው አሉ فليتبوأ ያመቻች ያዘጋጅ مقعده መቀመጫውን في النار እሳት ውስጥ አሉ። በምን የተነሳ ሰው ላይ መዋሸት ራሱ ቅድም ባየነው ሐዲስ ወደ ጀሃነም መንገድ ነው የሚወስደው ብለናል አይደል? አሁንስ ነብዩ ላይ መዋሸት፣ አላህ ላይ መዋሸት፣ ዲን ላይ መዋሸት ሲሆንስ ይበልጥ ውሸት ነው። እስቲ የአስለምን ውሸት እንስማው።
አንዱም እንደዚሁ ገጠር የመጣና ነቢዩ ቀብር ላይ ቆሞ ዓለይሂ ሰላቱ ሰላም ከዛ ምን አለ? ኢላሂ አለ፣ ጌታዬ አለ፣ هذا حبيبك وأنا عبدك والشيطان عدوك አለ። ያ አላህ አለ፣ ይሄ ፊት ለፊት ያሉት የአንተ ወዳጅ ናቸው፣ እኔ ደግሞ ባሪያህ ነኝ አለ። ሸይጣን ደግሞ ጠላትህ ነው አለ። ስለዚህ فإن غفرت لي አንተ ዛሬ ወንጀሌን ብትምረኝ አለ።
አሁን ዛሬ ወንጀሌን ብትምረኝ የተፈለገችው ምንድናት? ትልቅ ማስገባት የፈለገው ሰውየው እኮ ወንጀሉን ለማስማር የት ድረስ ተጓዘ? የነብዩ ቀብር ድረስ ተጉዞ ያገጠሬ ሰውዬ ነብዩ ከሞቱ በኋላ ነው ይሄን ክስተት ያወራው አስለም። ነብዩ ከሞቱ በኋላ ምን አለ? ያለውን አለ አይደል? የነብዩ ቀብር ላይ ሄዶ አላህ ሆይ እኔ ባሪያህ ነኝ፣ እሱ ደግሞ ቀብር ውስጥ ያለው ማን ነው? ነብዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም። ከዛስ ይሄን ወንጀሌን ብትምረኝ እንቀጥል፣
የኩኑ ሰበብ ሊፈርሐተ ሐቢቢከ ያንተ ወዳጅ ይደሰታሉ አለ። እኔ ባሪያህ ደግሞ ነጃ እወጣለሁ።
አንተ እሳቸው ቀብር ላይ መጥቼ ማረኝ ስልህ ከማርከኝ በቀብር ያሉት ነብዩ ይደሰታሉ፣ እኔም ነጃ እወጣለሁ አለ። እሺ
ጠላትህ ደግሞ ይበሳጫል አለ። ግን
ጠላት ማን ነው? ሸይጣን ደግሞ ይበሳጫል። እሺ
ዛሬ እዚህ መጥቼ ግን ያልማርከኝ ከሆነ ግን ያንተ ወዳጅ ያዝናሉ አለ።
ዛሬ ግን እዚህ እሳቸው ቀብር ላይ መጥቼ ካልማርከኝ ያንተ ወዳጅ እሳቸው ያዝናሉ። ማ ነብዩ ሙሐመድ በቀብር ውስጥ ያሉት።
እኔ ባሪያህም ከስርብሃለሁ፣
እኔ ባሪያህም እከስርብሃለሁ። እሺ
የሚደሰተው ሸይጣን ብቻ ነው።
የሚደሰተው ሸይጣን ብቻ ነው። አሁን መጨረሻ ላይ ምን ሊያስገባ እንደሆነ ስሙ። የመጨረሻ ቃሉን እንስማ።
በዚህ አይነት እንግዲህ ዱዓ አደረገ፣ አላህ ወንጀሉን ማረለት ይባላል።
በዚህ አይነት መንገድ ዱዓ አደረገ፣ አላህ የዓለማቱ ጌታ ወንጀሉን ማረለት ይባላል። ይባላል ማለት ተፈጸመ ማለት ነው አይደል? ማስረጃ ያምጣ፣ አስለም ማስረጃ ያምጣ። አንድ ሰው የሆነን ነገር አላህ አደረገ ለማለት መደረጉ መረጋገጫ ያስፈልጋል አያስፈልግም? ያስፈልጋል። እንዲህ ያደረጉ ወደ ምን ሊመሩ ነው? ሸህ ኑር ሁሴን ቀብርም ላይ ሄደ ማረኝ ብትል፣ ነጃሺ ቀብርም ላይ ሄደ ማረኝ ብትል፣ ወደ ትግራይ ትግሬዎች አሉ። ከሚያምኑበት ነገር ውስጥ አንዱ አላህ ይጠብቀንና 7 ጊዜ የነጃሺ ቀብር ላይ ሄዶ የነጃሺ መውሊድን የተሳተፈ ሰው አንድ ሐጅ እንዳደረገ ይቆጠርለታል። ስለዚህ በዚህ ዓመት ትሄዳለህ። ለምሳሌ ቀብር ጠዋፍ ታደርጋለህ፣ የመሳሰለው አፈር በኪስህ ይዘህ ትመጣለህ። ትግራይ ሌሎች ከተማዎች ላይ ላሉት ሰዎች ከነጃሺ እኮ መጣ ትባላለህ።